የመጣሽው?
ሰላም አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የዜና ምድሪስ YouTube channel ቤተሰቦች ሰላም፣ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበል። እንግዲህ ዛሬ በተለይ ስደት ላይ ላላችሁ፣ በተለይ አረብ ሀገር ላላችሁ እህቶቼ ለእናንተ መጠንቀቂያ መማሪያ የሚሆናችኋል የሚል ቪዲዮ ይዤላችሁ መጥቻለሁ። በተለይ ደግሞ በማይታወቅ ደላላና በማይታወቅ የጀማዓ ስራ የምትገቡ እህቶቼ ጊዜው በጣም ከፍቷል። ጥንቃቄ አድርጉ። ከዚህ በፊት ደላሎች ብዙ ነገር ሲያደርጉ አይተናል። ለገንዘብ ሲሉ የማያደርጉት ነገር የለም። አሁን ላይ ደግሞ እንግዲህ አረቦቹ ስራ እናሰራችኋለን እያሉ አራት አምስት ሀበሻ በቀን እየታረደ ኩላሊቱ እየወጣ እንደሆነ እህታችን ከመግቢያዋ ተናግራለች ማለት ነው። እውነት ለመናገር ምን ያክል ክፉ ቢሆኑ እንደዚህ ያደርጋሉ ብዬ አላስብም። ሁለተኛ ነገር ደግሞ ልጅቱ ስትናገር በጣም የሚያጠራጥር ብዙ ነገሮችን እየተናገረች ነው። የባሌ ሚስት ስራ ገብታ 5 ሰዓት ላይ ስራ ገብታ እስከ 7 ሰዓት ላይ ወደ ቤት ተመለሰች። ሊያርዷት ብለው አንገቷን ገዝግዘዋት በቢላ እንዲህ ብለዋት አምልጣ ቪዲዮ ቀርጻ ምናምን አለች። ሰው እየታረደ እንዴት ነው ቪዲዮ የሚቀርጸው? አንደኛ ነገር። ሁለተኛ ነገር ደግሞ እሪ ስትል ጎረቤት ሰው ተሰብስቦ ለፖሊስ ተደውሎ ፖሊስ ራሱ አልመጣም። በስንት መከራ በስንት ጉድ አመለጠች አለች። ሰው ከተሰበሰበ እነዛ የተሰበሰቡት ሰዎች ለምንድን ነው ወደ ሕግ ይዘዋቸው ያልሄዱት? ለምንድን ነው ፖሊስስ ያላመጡት? የሳኡዲ ሹርጣ ደግሞ ተደውሎለት እንዲህ ወንጀል እየተሰራ ነው ተብሎ ከተደወለለት ሰከንድ አይቆይም በርሽ ላይ ሲመጣ ማለት ነው። እውነት ለመናገር ይሄን ነገር ያወጣሽው እህቴ ምን ያክል እርግጠኛ ነሽ ለሚለው አላቅም። ግን እዚህ ቲክቶክ ላይ comment ሳይ ብዙ እህቶች ቪዲዮውን አይተነዋል፣ የታረደችውን ያመለጠችዋን ልጅ ማለት ነው፣ አንገቷን ተገዝግዛ አይተነዋል እያሉ እየጻፉ ነው። እኔ ግን ያው ቪዲዮን አላየሁም፣ በ group ነው ተለቀቀ ያሉት ማለት ነው። ለማንኛውም እህቶቼ ጥንቃቄ አድርጉ። ሁለተኛ ነገር ደግሞ ምንድን ነው፣ ይሄንን ቪዲዮ በ social media post እንዳታደርጉ፣ ቤታችንን ፖሰቱ ብለው ሌላ ችግር ይፈጥሩብናል አልሽ። እንደውም ከመደበቅ በተለያዩ ሚዲያዎች አረቦችም ጋር ደርሶ ለሕግ እንዲቀርቡና ሌሎች እህቶቻችንን ከሞት እንዲተርፉ ማድረግ አለብን እንጂ ይሄንን post አታድርጉ አፉ አላልኩም ማለት ተገቢ ነው ብዬ አላስብም። እውነተኛና ትክክለኛ መረጃ ከያሽ እስከ ጥግ መጋፈጥ ነው ያለብሽ። ውሸት ከሆነ ዋጋ ሊያስከፍልሽ ይችላል። እኔ ግን ካወራችሁ አወራሯ ትክክል ያልሆነ እውነት የማይመስል ነገር እንትን ብያለሁ፣ አስቤያለሁ፣ ተገንዝቤያለሁ። ምክንያቱም እንዴት ነው ልጆቿም እናቲቱም ሁሉም ሰው እያረደ ኩላሊት እያወጣ አስክሬኑን በመኪና የሚደፋው? በዚህ ደረጃ ይጨክናሉ ብዬ አላስብም። እንደገና ይችኛዋ ልጅ ስትጮህ ሰዎች ከተሰበሰቡ አረቦች ከመጡ እንዴት ነው ፖሊስ ያላመጡት? ፖሊስ ጋም ተደውሎ ነበር፣ ፖሊሶቹ አልመጡም ብለሻል። ይሄ ፍጹም የሆነ ውሸት ነው ብዬ ነው እኔ የማስበው ማለት ነው። ማለት ፖሊሶች ከተደወለባቸው ያ ሁሉ ህዝብ አንቺ እንደምትይው ብዙ ህዝብ ተሰብስቦ ከነበረ እንዴት ነው እነዚህን ሰዎች ለህግ ሊቀርቡ ያልቻሉት፣ በቁጥጥር ስር ሊውሉ ያልቻሉት ለምንድን ነው የሚለው በጣም ያጠራጥራል። ምክንያቱም የዚህ ሀገር ፖሊስ እንኳን ደውለሽላቸው ፈጥነው ነው የሚደርሱት፣ እንደኛ ሀገር አይደለም ማለት ነው። እና እያልሽ ያለሽው ነገር በጣም አወዛጋቢ ነው። ለማንኛውም በማታውቁት ደላላና በማታውቁት የጀማዓ ስራ አትሂዱ። እንደሚታወቀው አሁን ላይ ሁሉም ነገር ከብዷል፣ ግን ደግሞ በዚህ ደረጃ የከፋ አይመስለኝም። በተለይ ደግሞ አረቦቹ እንደዚህ እኔ እንጃ አረቦች እንዳደረጉ ሲባል አልሰምቼ አላቅም። ያው ሀበሾች እርስ በርሳችን ነበር ሲባል የነበረው። እንግዲህ እውነቱን አላህ ይወቅ። ለማንኛውም ለጥንቃቄ ይሆናችኋል ብዬ ይዤላችሁ መጥቻለሁ። የገረመኝ ነገር ደግሞ ለምን ቪዲዮውን share አታድርጉ አለች፣ ለምን በ social media አትፖስቱ አለች። በ social media ካልተፖሰተ ለእያንዳንዱ በውስጥ መስመር ተናግረን አንችለውም። እንግዲህ ማወቅ ያለባቸው መስማት የሚችሉት በ social media ሲፖሰት ነው። እና አፉ አላልኩም ያልሽው አይነፋም። የሰውን ሕይወት ለማትረፍ ከሆነ በ social media ነው መለቀቅ ያለበት። እና ለማንኛውም እንግዲህ አላህ ሱብሃነሁ ወተዓላ ይጠብቃችሁ። በነገራችን ላይ ብዙ እህቶች በደላላ ስራ የገቡ እንደጠፉ ለረጅም ጊዜ ድምጻቸው እንዳልተሰማ ብዙ ጊዜ እየተነገረ ነው። ከትናንት ወደ ራሱ የሆነች ልጅ እህቷ ጠፍታባት ትናንትና post ቷን አይቸው ሞታብኛለች፣ ሞተች አሉ፣ ገደሏት አሉ ምናምን ብላ ጽፋ እያለቀሰች በእንትን post አድርጋ ነበር። ለማንኛውም ጥንቃቄ አድርጉ እህቶቼ፣ በማታውቁት ጀማዓ ስራ አትሄዱ። በደላሎችም በጣም አሳልፈው ነው የሚሰጡት። ብዙ ችግር አለ፣ ብዙ መከራ አለ። አላህ ይጠብቀን። በማይታወቅ ስራ አትሂዱ። አላህ ሱብሃነሁ ወተዓላ ከጎናችን ይሁን። እውነት ለመናገር በጣም ከባድ ነው፣ ግን ይሄ ነገር እኔ ወላሂ አጠራጥሮኛል። ማለት ሙሉ በሙሉ እውነት ነው ብዬ አላስብም።
ማለት ልጅቷ የተናገረችው ነገር አወዛጋቢ ነው። የባሌ ሚስት ናት አለች። እሱ እንግዲህ ሁለተኛ ሚስት ልትሆን ትችላለች፣ አላቅም። አንገቷ ታርዳ ተገዝግዛ ቪዲዮ ቀርጻ አለች። እየታረደች እንዴት ነው ቪዲዮ የምትቀርጸው? እኔ አልገባኝም ሀቂቀተን። ብቻ ለማንኛውም ለጥንቃቄ ይረዳችኋል። ቪዲዮ like፣ share አድርጉ። ላልሰሙት አሰሙ። ራሳችሁን ጠብቁ። ማንንም አትመኑ። ዝም ብላችሁ ስራ አጣን ስራ ጠፋ ብላችሁ በማታውቁት ሰው አትሄዱ ለማለት እወዳለሁኝ። ስለነበረን ቆይታ ከልብ አመሰግናለሁ። ወዳችኋለሁ። መልካም ጊዜ። ቪዲዮ like አድርጉ። ቻው።